باب تعزية المصاب وثواب صبره وأمره به وما يقول بذلك። تعزية المصاب ችግር የደረሰበትን ሰው የሞተበትን ሰው ማጽናናት፣ وثواب صبره የመታገሱም አጅር ትልቅ መሆኑን፣ وأمره به አጅር እንትን ማን ነው ሶብር አድርግ ብሎ ማዘዝም ተገቢ መሆኑና መምከሩ፣ وما يقول لذلك ለዚህ ሲል ለተዓዚያው ጊዜ ምንድነው ማለት ያለበት? ይህንም ብዙ ነገሮች ናቸው። አራት ነገሮች አሉ። تعزية المصاب እንዴት ነው? ثواب الصبر እንዴት ነው? أمر بالصبر وما يقول في حالة التعزية። عبد الله بن محمد بن أبي بكر بن عمرو بن حزم عن أبيه عن جده። عبد الله ከሙሐመድ፣ ሙሐመድ ከአቢ በክር፣ አቡ በክር بن حزم عن أبيه عن جده عن النبي صلى الله عليه وسلم قال: ما من مؤمن يعزي أخاه بمصيبة። አንድ ሙእሚን ሙሲባ ለደረሰበትን ወንድሙን አዛ አይልም إلا كساه الله عز وجل من حلل الكرامة يوم القيامة። የቂያማ ቀን የክብር ልብስ ያለበሰው ቢሆን እንጂ። ጌጥ ማለት ትልቅ አጅር ያለው ነገር ነው። ልዩ አጅር የሚያሰጥ ነው ታዚያ ማድረግ። ታዚያ ማለት ታዚያ በእድር መለየት የለበትም። እድራችን ስላልሆነ ነው እንጂ ገሌ እኮ ሞተ ብሎ መነገር የለበትም። ታዚያ ተገቢ ነው። ታዚያ ማለቱ። أسود بن عبد الله عن النبي صلى الله عليه وسلم قال: من عزى مصابا فله مثل أجره። ሙሲባ የደረሰበትን ሰው أعظم الله أجرك ብሎ ያጽናና ሰው የሱን ያህል አጅር አለው። አባቱ ሙቶበት እናቱ ሙታበት የሰበረውን ያህል አለው። ሱብሃንአላህ። ሁሰይን ብን ዓሊ عن النبي صلى الله عليه وسلم قال
እንዳይቀየሙብን እያልን ነው። እኛ እንዳይቀየሙብን እያልን ነው የምንሄደው። እንዲህ ያለው አጅር ትተን
ለድርም እንዳይቀጣ ነው እንጂ ብዙ እንዳይቀየሙ ብቻ አይደለም። እንደው በድር ላይ ነው ሰፈሩም ቢሆን እድር ካልሆነ ሄዶ ታዚያ የመድረሱ በኋላ ከብዙ ቀን በኋላ ምናምን። ما من مسلم ولا مسلمة يصاب بمصيبة فيذكرها وإن قدم عهدها። አንድ ሙስሊም ሴትም ሙስሊም ትሁን ሙሲባ የደረሰባቸው ከጊዜ ካለፈ በኋላም አስታውሶ فيحدث لذلك استرجاعا ለዚያ ሙሲባው መቋቋም እንዳያቅተው ኢና ሊላሂ ወኢና ኢለይሂ ራጂዑን በሚል ራሱን እንኳን ለሟቹ ራሱን ቢሆን የአላህ መሆኑን የሚያስታውሰውን ቃል አይናገርም። ኢላ ጀደደ አላሁ ተባረከ ወተዓላ ለሁ ዐንደ ዛሊክ፣ አላህ ስብሓነሁ ወተዓላ ያንን አጅሩን ሰብሩን አላህ ያደሰለት ቢሆን እንጂ። ፈአዕጣሁ ሚስለ አጅሪሃ የውመ ኡሲብ፣ ሙሲባው የደረሰበት ቀን ያገኘውን አጅር ያህል አላህ ያደረሰበት ቢሆን እንጂ። ስለዚህ ሰዎች የሞተባቸውን ቤተሰቦች ቢያወሱ
የሀዲስ ነው።
ቢያስታውሱ ምንም ችግር የለባቸውም።
ከ10 ዓመት በኋላ እንደገና ዘመን ውስጥ ነው
ሙሲባ በሉት ማለት አይደለም። እንትና ታዚያ ድረሱት ማለት አይደለም።
መትኑ
መራራሱ ነው።
እኔ እንጃ መትኑ ግን እንደው የሚፈልጥ ነገር መትኑ ሐዲሱ በጣም ግራ የሚያጋባ ነው።
ሐዲሱ ضعيف ነው። ضعيف ነው ሐዲሱ።
ለምን
ሰነዱን አላህ አዕለም።
ضعيف ነው صحيح
ላላ ማዕናው እንጂ ማዕናውስ ምን አለ?
ضعيف ነው
ضعيف ነው።
መትኑ ሐዲስ ማለት ነው።
ማዕናው ምን ችግር አለ? ምንም ችግር የለውም።
እና ስንት ጊዜ ወይን ቀዱ መያል ወይን ቀዱ ማዕህዷ
እንደገና ሰው
አዎ
10 ዓመት እኮ ሊሆነው ነው
ስንት ጊዜ ሆነ መጥቶ እንደገና ቁስሉን ሊቀስቅስ እንትን ይገርብተው ነው።
ላ ታዚያ ድረሱ እኮ አይደለም።
እኮ እንደገና ላላ ሰውዬው እናቴ
ما من مسلم ومسلمة يصاب بمصيبة فيذكرها ነው ለራሱ ነው።
ከ20 ዓመት በስተፊት ሞታለች እናቴ። እንደገና ዛሬ አንስቼ እኮ አሁን እንደገና ሳለቅስ ደግሞ አይልህም።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
አዎ ምን ያስፈልጋል?
ለራሱ ሲሆን ምን ይፈለጋል?
ምን ያስፈልጋል የሚባል ነገር እናቷ አሁን
ጎበዝ ናቸው፣ ጎበዞች ናቸው። ስለዚህ እኔ አሁን ደርስ ላይ ብዙ አላነሳም እንጂ እኔ እናቴ በየጊዜው ነው ማስታውሳት። እናቴ
ማስታወሱ ማለት በኸይር ስለሆነ ነው።
አትረሳም እና ግን ሀዘን መቀስቀስና
ስታስታውሳት
እያነሳ መተከዙ፣
ማስታወስ አይደለም አይደለም።
ላላ መቀስቀስ ቀስቅሶ አላለም።
እያነሳ ትካዜ ማለት ማለቱ
ታዲያ
ሲያገኝ ምን ያድርገው? እሺ ታዚያው ሙሲባው ትዝ ሲለው እናቱ አሟሟት አካሄዷ ምናምን ትዝ ሲለው ምን ይበል?
ዱዓ ማድረግ ነው።
ምን ይበል? መጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን ቢልስ ምን ችግር አለ?
ይሄኛው ይሄ ሐዲሱ ተቀምጦ የእናንተን ዱዓ ማለት ነው። ዱዓ ማለት ይሄ ዛይፈነት
ሐዲሱ ضعيف ነው። ኧረ
ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ራሱን ቢያጽናና የሚመጣበት ችግር የለም። እንደውም አጅር አለው ነው እኮ ያለው።
ወይ ቅድም አድዋ
እኔ እንዲያውም እወቀሳለሁ መስሎ የነበረ ባነሳው ቁጥር
ሐዲሱ ضعيف جدا ላለ ሸይኽ ኪታብ
ኧረ እዚህም እያሉ ነው በሰፊ ተናግረዋል። አይ ለነገሩ
አይ እኔ ሐዲሱን ደረጃውን አይደለም እየተናገርኩ ያለሁት፣ ግን ማዕናው እንደው ጥሩ ነው።
والذي ينبغي للإنسان إذا أصيب بالمصيبة أن يتلاهى عنها،
እንደው ሶሒህ ሆኖ በነበር እንኳን በጣም ጥሩ ነበረ።
አዎ እንደው
إذا أصيب بالمصيبة أن يتلاهى عنها وألا يذكرها،
عشان لا
እና ይሄ እኮ
فإنه إذا ذكرها ينبغي أن يفعل الأسباب التي تزيلها من قلبه حتى لا يحدث له ذلك حزنا جديدا.
ምን ለምሳሌ እና
والشيطان إذا وجد من القلب هشاشة إلى هذا الحد فإنه يتسلط عليه بتذكر المصائب حتى لا يبقى لا يسر ولا ينشرح صدره.
ሐዲሱም እንደዚያ ነው የሚለው። ይሄ ሐዲሱም ስላልገባው ነው ሰውየው እንደዚህ ነው የሚለው። እንደዚህ ነው የሚለው። ግድ ብሎ ይመጣብሃል ነው እኮ የእናትህ ሞት፣ የአባትህ ሞት፣ የልጅህ ሞት ግድ ብሎ እኮ ገፍትሮ ነው የሚመጣብህ።
አሁን ትዝ ብሎ እኮ ማልቀስም ሊመጣ ይችላል። አንዳንዴ
እና ኢና ሊላሂ ወኢና
እኔ አልቅሼ አውቃለሁ።
እና እኔ አይቀርታል።
ኢለይሂ ሲል እኮ ሁሉም አበቃ እኮ ኸላስ። ኢና ሊላሂ ወኢና ኢለይሂ ሲል እኮ ዘጋው በሩ።
እሱ መቆጣት
ሆን ብሎ እኮ አስታውሶ እኮ ነው ያለቀሰ።
አላለም።
እንደውም እያስታወሱ እኮ
ፈዩዲት እኮ ነው ያለው።
ማሷበር አይደለም እንዴ?
ማልቀሱ እንዲያጅር ነው እኮ አሁን።
ኢና ሊላሂ ወኢና ኢለይሂ ራጂዑን እኮ ማለት እኮ ሶብር ነው።
በሉ አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ነብዩ ሰለላሁ ዐለይሂ ወሰለም
አላ ኩል ሐል ሐዲሱ ضعيف ነው ተብሏል።
ካለብን እንኳን እንችላለን።
ይሄ ሐዲስ ረሱል ዐለይሂ ማዕረሽ ነው ይሄ
النبي صلى الله عليه وسلم
እኛ ስንት ሰው ካለብን እንኳን እንችላለን።
እኔና ሰው
አነስ ብኑ ማሊክ رضي الله تعالى عنه أن النبي صلى الله عليه وسلم قال إنما الصبر عند الصدمة الأولى። ትዕግስት ማለት የመጀመሪያው ላይ ነው እንጂ በኋላማ ታዲያ ምን የት ሊደረስ ነው?
አሁን ይሄ ጋር አይጋጭም ራሱ ይሄ ሐዲስ
አይጋጭም። في رواية للبخاري عند أول صدمة ونحوها المسلم، والمعنى إذا وقع الثبات أول شيء يهجم على القلب من مقتضيات الجزع فذلك هو الصبر الكامل الذي يترتب عليه الأجر። ይሄ ማለት በኋላ አትሰብር ማለት አይደለም፣ በኋላም ይሰብር፣ لكن إنما الصبر المفيد والذي فيه الأجر الكبير عند الصدمة الأولى ነው።
አጅር የሚገኘው መቼ
ይህንን ያሉበት የአወለ ሐዲስ ነብዩ صلى الله عليه وسلم مر بامرأة تبكي عند قبر፣ አንዲት ሴት ቀብር ላጠገብ ሆና ታለቅሳለች። እያለቀሰች ነብዩ ባጠገቡ አለፉ። فقال اتق الله واصبري፣ አረ አላህን ፍሪ ታገሺ አሏት። فقالت إليك عني فإنك لم تصب بمصيبتي ولم تعرفه። ነቢዩን አላወቀችም ነበርና አረ ሂድልኝ፣ አንተ እኔ የደረሰብኝ መች ደረሰብህ? አንተ ልጅ አልሞተብህ፣ እኔ እኮ ልጅ ሞተብኝ ነው። አንተ እናት አልሞተብህ፣ እኔ መቼም እናት ሞታብኝ ነው ማለቱ ነው። እና አረ ዝም በል ዝም በይ ሶብሪ፣ አልቅሼም አልወጣልኝ አለቻቸው። ያ አላህ ከሄዱ በኋላ አለፉ። فقيل لها إنه النبي صلى الله عليه وسلم፣ አረ ነብዩ ናቸው እኮ አሏት። فأتت باب النبي صلى الله عليه وسلم فلم تجد عنده بوابين። ነብዩ ጋር ስትመጣ ምንም በረኛ የለም፣ ዝም ብላ ሰተት ብላ ገባች። فقالت لم أعرفك يا رسول الله፣ አላወቅኩትም ነበር እኮ እርሶ መሆንዎን አለቻቸው። فقال إنما الصبر عند الصدمة الأولى ነው አሏት። ይሄ ማለት ምን ማለት ነው? መሶበር ነው። ለመጀመሪያ ጊዜ ነው። አሁን ተረጋግተሽ መተሽ ለእኔ እንዲህ ማለትሽ ፋይዳ የለውም። ሞት ሲሞት መጀመሪያ ላይ ሙሲባው ሲሰማ ነው ጎበዝ ማለት የዚያን ጊዜ ነው። አልቅሶ አልቅሶ መጨረሻማ እኮ እናቱ ሞት ላይ ታዕዚያው ገና ሰባት ሳይሞላው መሳቅ ይጀምራል።
አሁን ይሄ ታዲያ እዚህ ላይ አሁን የቁጣ መልስ አይመስልም ካሳቸው
አልተቆጡም።
የሆነ እነመሰሉ ድሮ ነበረኝ መጀመሪያ ነበረኝ ማለት የነበረብኝ ማለት ነው
አሁን እሷ መልሷት ለታዲያ
አይደለም ለሳቸው አሁን ለሳቸው እየተቆጡ አይደለም። መሶበር ያለ አሁን ሶብራ ነው የመጣችው፣
እኮ የነበረብሽ እያሏት እኮ ነው።
ታግሳ ደክሟት
ተረጋግታ ነው የመጣችው። አሁን እኮ ተረጋግታ ነው ብቻ ተቆጣጥራ እንጂ ነብዩ ሲነግሯት እኮ ገና እያበደች ነበር።
አስብራ እስኮ መጣ።
ተረጋግታ መጣ። አሁን ይሄው ችያለሁ ትቻለሁኝ አለች። አይ አሁኑ ምን ይፈይድሻል ቅድም ነበር እንጂ ማለት ነው። እኔ ስነግርሽ ማለት አይደለም። እንዲህን ፈህም እንዳታደርጉ ነው። እኔ ስነግርሽ መሰማሽኝ ምናምን እንዳይመስላችሁ ብዬ ነው። እሳቸው እያሏት ያለው አሁን ማንም ሙሲባ ሲደርስባችሁ የሚጠቅመው አወል ሰድማ ነው። ከሰድማው በኋላማ ቀስ ብሎ ከፈኑን እንዲህ አድርጋችሁ ከፍኑት ማለት ይጀምራል እኮ ማውራት። ኧረ ትንሽ ካደረ ሁለት ቀን ቢያድር የእናት ጀናዛ ኧረ እባካችሁ አንድ ነገር ይሁንና ትቀበር ይህች ሴትዮ ማለት ይጀምራል።
ኧረ እንግዳዎቹን አስተናግዱ ማለት ነው። ቀጥታ ወዲያው
አዎ የሚበላ ፈልጉ፣ የሚጠጣ ፈልጉ ሁሉ ይላል። إنما الصبر عند الصدمة الأولى ነው። ጃዕፈር ብን ሙሐመድ عن أبيه عن جده قال لما توفي رسول الله صلى الله عليه وسلم وجاءت التعزية سمعوا قائلا يقول። وجاءت التعزية ማለት አጽናኙ በመምጣት ላይ እያለ አንድ ተናጋሪ ሲናገር ሰሙ።
إن في الله عزاء من كل مصيبة በእያንዳንዱ ሙሲባ ላይ ለአላህ ብሎ ከታገሱ إن في الله ለአላህ ብሎ ዓዛ ይደረጋል በየሙሲባው አለ። وخلفا من كل هالك ከጠፋ ሁሉ ትካለ። ودركا من كل فائت ላለፈው ሁሉ መድረሻና ማግኛም አለ። فبالله በአላህ ብላችሁ فثقوا በአላህ እመኑ። وإياه እሱም ብቻ فارجوا እሱም ብቻ ተስፋ አድርጉ። فإن المصاب من حرم الثواب ሙሲባ የደረሰበት ማለት አጅር የተከለከለ ነው። ሞት አይቀርም፣ ህመም አለ፣ ሌሎችም ነገሮች። ላኪን المصاب الصحيح ትክክለኛ ሙሲባ ደረሰበት የምንለው አጅር ያጣ ነው።
አልገባኝም። ያልሽው إن في الله عزاء من كل مصيبة አልገባኝም።
እንዴት
خلفا ነው በደለን ነው إن في الله عزاء ማለት ነው።
على أنه تستحب التعزية ማለት ነው። ለአላህ ብሎ አዛ ማድረግ አለው አጅር አለው ለማለት ነው። تستحب التعزية ነው لأهل الميت بتعزية الخضر عليه السلام. هو خضر ምን አድርገዋል? وأصل العزاء في اللغة الصبر الحسن والتعزية التصبر.
وإسناده ضعيف جدا ይላል።
وعزاه صبره بكل ما يجلب للمصاب صبرا يقال له تعزية بأي لفظ كان تعزية በየትኛውም ቃል ማለት ይቻላል። ويحصل به للمعزي الأجر المذكور في الأحاديث السابقة. በሐዲሱ ላይ የተነገረው የሙሲባ አዛ የማለት ቃል የግድ የተወሰነ ቃል ለይተህ ስትናገር አይደለም፣ ማጽናኛ የሆነ ቃል ሁሉ ይቻላል። وأحسن ما يعزى به ما أخرجه البخاري ومسلم من حديث أسامة بن زيد. ግን የሚበልጠው ቡኻሪና ሙስሊም ከኡሳመት ብን ዘይድ የዘገቡት ሐዲስ አለ። قال كنا عند النبي صلى الله عليه وسلم فأرسلت إليه إحدى بناته تدعوه وتخبره أن صبيا لها أو ابنا لها في الموت. ነቢዩ ጋር ነበርኩኝ አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከሴቶች ልጆቻቸው አንዷ ልጄ በሞት ላይ ያጣጣረ ነው ብላ ላከችባቸው። فقال الرسول للرسول ነቢዩ ለመልእክተኛው አሉት ارجع إليها وأخبرها أن لله ما أخذ ولله ما أعطى أن لله ما أخذ ولله ما أعطى وكل شيء عنده بأجل مسمى فمرها فلتصبر ولتحتسب አሉ። መልእክተኛው ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም ንገራት ሂድና አላህ የሰጠውም የወሰደውም የሱ ነው። ስለዚህ ወኩል ሸይን ዐንደሁ ቢአጀሊን ሙሰማ ሁሉ ነገር በተወሰነ ቀን ነው የሚያልፈው፣ የሚሞተው በተወሰነ ቀን ነው። ፈሙርሃ ፈልተስቢር ትታገስ፣ ንገራት፣ ወልተሕተሲብ አጅርን ከአላህ ትፈልግ አሉ። وهذا لا يختص بالصغير باعتبار السبب لأن كل شخص يصلح أن يقال له وفيه ذلك. ولو سلم أن أول الحديث يختص بمن مات له صغير كان الأمر بالصبر والاحتساب المذكور آخر الحديث غير مختص به. طيب أم سلمة قال سمعت رسول الله صلى الله عليه وسلم يقول ما من عبد تصيبه مصيبة ማንም ሰው የለም ሙሲባ የሚደርስበት فيقول የሚል إنا لله وإنا إليه راجعون اللهم أجرني في مصيبتي اللهم آجرني في مصيبتي ይቻላል።
ሙሰለማ
واخلف لي خيرا منها አላህ በሙሲባዬ አጅር ስጠኝ፣ የተሻለ ቀይርልኝ፣ የተሻለ ተካኝ የሚል የለም። إلا آجره الله في مصيبته በሙሲባው ላይ አላህ አጅር የሰጠው ይሆን እንጂ وأخلف له خيرا منها ካጋጠመው የተሻለ ከተበላሸችበት መኪና ከጠፋችበት ንብረት የተሻለ የሚሰጠው ይሆን እንጂ። قالت فلما توفي أبو سلمة አቡ ሰለማ ሲሞቱ ባልየው قالت من خير من أبي سلمة صاحب رسول الله صلى الله عليه وسلم ማን ሊመጣ ነው ከአቡ ሰለማ የተሻለ ከነቢዩ ጋር የነበረ የነቢዩ ባልደረባ እያልኩኝ ውስጥ የሸከካለች ግን ዱዓውን ሱናው ስለሆነ አልኩኝ ይላሉ። قالت ثم عزم الله لي እዚያ አላህ አስወሰነኝና فقلتها ይህችኑ ዱዓ አልኩኝ امتثالا ነው። اللهم أجرني في مصيبتي وأخلف لي خيرا منها قالت فتزوجت رسول الله صلى الله عليه وسلم. ዒዳዬን ስጨርስ ነቢዩ ሲመጡ ያቺ ዱዓ ደረሰች ማለት ነው። ይህችን ነው ለካ ይኸው አላህ አሳመነኝ አልኩኝ። ከአቡ ሰለማ የተሻለ ሰው መጣ።
وأخلف لي خيرا منها ማለት ነው።
ከደረሰብኝ ሙሲባ የተሻለ
የተሻለ ሙሲባ የተሻለ ማለት ያው
የደረሰ ሲጠፋ መኪናው ሲበላሽ፣ ከንብረቱ ሲጠፋ፣ ኢቃማው ሲበላሽ ምናምን የሆነ ችግር አይደለም የሚሰማው፣ በዚህ አገኘው ከነበረው የተሻለ ነገር አስገኝልኝ ማለት ነው። ይህን የሚያስረሳኝ አምጣልኝ ማለት ነው።
ዶሚራው
ሙሲባ ነው ለሙሲባው
ወደ ተሙሲባው የተሻለ ተሙሲባ ተይች ሙሲባ የተሻለ ሙሲባ ማለት አይደለም።
ላ ላ ላ። جزاكم الله خير، بارك الله فيكم، والسلام عليكم ورحمة الله وبركاته.
ከድሮው መኪና የተሻለ መኪና ከድሮውም የተበላሸው።